የቀድሞም የኢትዮጵያ ሁነኛ ደጀን የሰራዊት አለኝታና የሀገር መከታው የኢፌዴሪ አየር ኃይል በዳግም ትንሳኤ ላይ ይገኛል። በአንድ ወቅት ከራሱ አልፎም በአህጉሩ አስፈሪና ኩራት እስከመሆን የደረሰው አየር ኃይል ካለፉት 2ና 3 አስርት ዓመታት ህመም በኋላም ራሱን እያከመ በጥንካሬ እያደራጀም በመልካም ሂደቱ ቀጥሏል። አየር ኃይሉ የሀገርን ሕልውና በማዳን ሀገራዊ ርብርብ የነበረው ጉልህ ድርሻም እየዳበረ የመጣው ክንዱን እየዘመነ የቀጠለው አቅሙንም አሳይቶበታል። በዚሁ ሀገራዊ ዘመቻም የተሰጣቸውን ኃላፊነት በብቃት ለተወጡ፣ ታላቅ የጦር ሜዳ ጀብዱ ለፈጸሙ እንዲሁም የመቆያ ጊዜያቸውን ላጠናቀቁ የአየር ኃይል አዛዦችና መኮንኖች የሜዳይ ሽልማትና የማዕረግ እድገትን ሰጥቷል። ኃይሉ በአቪዬሽን ቴክኖሎጂ፣ በአቪዬሽን ኤሌክትሮኒክስ፣ በ ground electrician እንዲሁም ሌሎች የሙያ ዘርፎች ያሰለጠናቸውን እንዲሁም በአየር ኃይል ዙሪያ ጥበቃም ሰልጣኝ የሰራዊት አባላቱን አስመርቋል።
አሁን በክብር እንግዳው ፊት በማለፍ ላይ የሚገኙት ዘመኑ የሚጠይቀውን እውቀትና ክህሎት በመቅሰም።
ሁነቱ የአየር ኃይል ወደፊት ለሚጠብቀው ታላቅ የቤት ስራው የሚያዘጋጅ፣ የሚያነሳሳና ኃላፊነትን የሚሰጥ ስለመሆኑ የኢፌዴሪ አየር ኃይል ዋና አዛዥ ሌተና ጄኔራል ይልማ መርዳሳ ገልጿል።
አሁን ያለንበት ሁኔታ የጦርነት ምዕራፎች ተጠናቀቁ እንጂ ጦርነቱ እንዳላለቀ በጥብቅ እንገነዘባለን። በመሆኑ በዛሬው ዕለት የምናደርገው የሜዳሊያ ሽልማት፣ የማዕረግ አለባበስ እና የምርቃት ወደፊት ለሚጠብቀን ግዳጅ በከፍተኛ ሁኔታ የሚያነሳሳን የሞራል ስንቅ መሆኑ ብቻ ሳይሆን መላው የአየር ኃይል ሰራዊት መከላከያ በሚሰጠን አቅጣጫ መሰረት በላቀ የስራ ውጤት ግዳጃችንን ለመፈጸም ዝግጁ መሆናችንን በአየር ኃይልና በራሴ ስም ላረጋግጥላችሁ እፈልጋለሁ።
የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላም ያለፉት ጥቂት ዓመታት ጠንካራ ርብርብ አየር ኃይሉ ወደ ቀድሞ ከፍታውና አስፈሪነቱ መመለስ በሚያስችለው መልካም ሂደት ላይ እንደሆነም ገልጿል።
አየር ኃይላችን የ UAV department የፈጠረው በዚህ 2 ዓመት ነው። ድሮ አልነበረም። ድሮ ያልነበረው ነው። UAV ደግሞ እንደምታውቁት በዚህ ጦርነት ላይ በጣም የጎላ ልዩ የሆነ የጠላትን ቅስም የሰበረ ሚና የነበረው department ነው። ስለዚህ አየር ኃይላችሁ በዚህ ደረጃ በከፍታ ላይ ከፍታ እየጨመረ እዚህ ደረጃ ላይ በመድረሱ እዚህ ያላችሁ ኢትዮጵያውያን ዜጎች በሙሉ እንኳን ደስ አላችሁ ማለት ነው።
የኢፌዴሪ አየር ኃይል ከኢትዮጵያም አልፎም የአፍሪካ ተምሳሌት የማይደፈርና ብቃት ያለው የስልጠና ተቋም ለማድረግ እየተሰራ መሆኑንም የጦር ኃይሎች ጠቅላይ ኤታማዦር ሹሙ አስታውቋል።
አየር ኃይል ከዚህ ልቆ እንዲሄድ በአፍሪካ የመጀመሪያው እንዲሆን በሚቀጥሉት 6-7 ዓመታት በከፍተኛ ደረጃ እንሰራለን፣ አቅም እንጨምራለን። የማይደፈር የኢትዮጵያን ዳር ድንበር የሚያስከብር ኢትዮጵያ ወደ ድሮ ከፍታዋ ብቻ ሳይሆን ከዛ ወደ ላቀ ከፍታ እንድትደርስ የሚያደርግ ስራ እንሰራለን። ይሄ መከላከያ አቅዶ strategic እቅድ አውጥቶ እየሰራበት ያለ ነው።
አየር ኃይሉ የተሻለ የግዳጅ አፈጻጸም እንዲኖረው የሀገር ደጀንነቱን እንዲያስጠብቅ ለማድረግም ዝግጁ ስለመሆናቸው ተሸላሚና ሰልጣኝ አባላቱ ገልጿል።
እኔ በተማሩበት ሙያ ጠንክሬና በርትቼ ህዝቤና ሀገር የሰጠችን አደራ በአግባቡ ለመወጣት ዝግጁ ነኝ። በተማሩበት ሙያም የላቀ ውጤት ለማስመዝገብ ዝግጁ ነኝ ማለት ነው።
እንግዲህ ሀገራችን ከጊዜ ወደ ጊዜ አቪዬሽን ቴክኖሎጂ እያደገና እየጨመረ ባለበት ወቅት ላይ እኛ በዚህ ሹመት ላይ ስንሾም ትልቅ ኃላፊነት ነው የተሰጠን ማለት ነው። ትልቅ ኃላፊነት ነው ከፊታችን። ያ ትልቅ ኃላፊነት በአግባብ ለመወጣት ከጊዜ ወደ ጊዜ ወደፊት ለመጓዝ ዝግጁ ሆነን ያለ ነው ማለት ነው።
የበለጠ ግዳጃችን ከዚህ ቀደም በበለጠ እየፈጸምን ከመጣ ነው ሁሉ በበለጠና በላቀ መንገድ እንደምንፈጽምና የበለጠ ዝግጁነታችን አጠናክረን እንደምንቀጥል ከፊልድ ማርሻሉ የወሰድነውን መልእክት ተቀብለን በተሳካ መንገድ ይህንን ግዳጅ ለመፈጸም ዝግጁ ነን እላለሁ።
አየር ኃይሉ በህልውና ማስጠበቅ ዘመቻው በከፍተኛ ተጋድሎ መስዋዕትነት ለከፈሉ አባሎቹም ቤተሰቦቻቸው በተገኙበት የክብር ሜዳይ ሸልሟል።
ስሜ መሰረት ቃሲም እባላለሁ።
የሻለቃ ወርቁ አበበ ባለቤት ነኝ። ሻለቃ ጥቅምት 24 ያው በጁንታ እጅ አልሰጥም በማለት ራሱን ተዋግቶ መጨረሻ ላይ ያው ራሱ ሜዳሊያው በጣም ተደስቻለሁ። ሜዳሊያውን ብቻ ሳይሆን በእንደዚህ አይነት በጀግንነት በዚህ በሰራዊት ፊት፣ በህዝብ ፊት፣ በዓለም ፊት መጠራቱ ለእኔ ኩራት ነው። በቃ ከኩራትም በላይ ኩራት።
ዋና ሳጅን አማ በለጠ እባላለሁ። ሻለቃ እንዳልካቸው አማ አባት ነኝ። ለሀገሩ ነው። እኛም አይደለም ተከታዮች ነን። እኔም ድሮንም ልጄ ጀግናም እንደሆነ አውቃለሁኝ። ሀዘኑ ቢኖረንም ለሀገር ከሀገር በላይ ማንም የለም። ሀገር ስትኖር ነው እኛ የምንኖረው። ስለዚህ ለሀገር መስዋዕትነት በመሆኑ እጅግ ደስ ብሎኛል።